የተከበሩ ፕሮፌሰር ተሰማ ዘውዱ የደባርቅ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት፣ የተከበሩ ዶክተር ዳኛቸው አሰፋ የፍልስፍና ምሁርና ተመራማሪ፣ የተከበሩ ፕሮፌሰር ኃይሌ ላሬቦ የታሪክ መምህርና ተመራማሪ፣ የእምነት አባቶች፣ የዩኒቨርሲቲያችን አመራሮች፣ መምህራንና የአስተዳደር ሰራተኞች፣ የዞንና የወረዳ አመራሮች፣ ባለሙያዎችና የጸጥታ አካሎች፣ በቅድሚያ ጥሪያችን አክብራችሁ ስለተገኛችሁ በእኔና በዩኒቨርሲቲው ስም ምስጋናዬን አቀርባለሁ። እንደሚታወቀው የደባርቅ ዩኒቨርሲቲ ሀገራዊ ፋይዳ ባላቸው በተለያዩ ጉዳዮች የውይይት መድረክ በማዘጋጀት በሀገረ መንግስት ግንባታ፣ በድህነት ቅነሳ፣ በሰላምና በተለያዩ ጉዳዮች የራሱን አሻራ በማስቀመጥ ዋና ዋና ተግባሩ መሆናቸው ይታወቃል። የውድቀታችን ምክንያት አለመሆኑን፣ የእምነት መከባበር ለአንድነት ድል እንጂ ለመከፋፈል ምክንያት አለመሆኑን እና የሴቶች የዓላማ ጽናትና አቅም ለሀገረ መንግስት ግንባታ ያለውን አስተዋጽኦ ጥቂቶቹ ናቸው። ክቡራትና ክቡራን፣ በዚህ የውይይት መድረክ ከአድዋ ድል ባህል ተምረን እንደ ዜጋ ለሀገራችን ሰላምና አንድነት ምን ማበርከት አለብን ብለን ለራሳችን ቃል የምንገባበት ይሆናል ብዬ አምናለሁ። በመጨረሻም ይህንን የውይይት መድረክ ላዘጋጁት የዩኒቨርሲቲያችን ማህበረሰብ እና አጋሮቻችን፣ በተለይም የደባርቅ ወረዳ ባህልና ቱሪዝም ጽሕፈት ቤት ከልብ የሆነ ምስጋናዬን እያቀረብኩኝ፣ የዩኒቨርሲቲያችን የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት የሆኑትን ፕሮፌሰር ተሰማ ዘውዱ የመክፈቻ ንግግር እንዲያደርጉ በዚሁ እጋብዛለሁ። አመሰግናለሁ።
ገነባ አንድነትና ዘመን ተሻጋሪ አስተሳሰባቸው መሆኑ ሁላችንም የሚያስማማ ሀቅ ነው። ወራሪው የጣሊያ ሰራዊት በዘመናዊ መሳሪያ ታግዞ ሀገራችንን ለመውረር፣ ሀብቷን ለመዝረፍ፣ ቅርሷንና ባህሏን ለመቀራመት፣ ከተቻለም ለማጥፋት፣ ኢትዮጵያውያንን ደግሞ በቅኝ ግዛት ለማስተዳደር ቢመጣም የእናቶቻችንና የአባቶቻችን አልበገር ባይነት መንፈስ ጣሊያንን የሀፍረት ሻማ ተከናንቦ እንዲመለስ በማድረግ እኛ ኢትዮጵያውያን ሁሌም የምንኮራበት የድል ካባ አጎናጽፎናል። በወቅቱ የነበሩ ቅድመ አያቶቻችን ሴት ወንድ ሳይል፣ የሃይማኖትና የጎሳ ልዩነት በውስጣቸው ሳይኖር ለአንድ ሀገራዊ ዓላማ መሰለፋቸው የድል ባለቤት እንዲሆኑ አስችሏቸዋል። ይህ የበርካታ ኢትዮጵያ የሕይወት መስዋዕትነት የተከፈለበትና አባቶቻችን በከፍተኛ ተጋድሎ የተቀዳጁት ጀብድ እኛ ዛሬ ቀና ብለን እንድንሄድ እና በዓለም ዘንድ ገናና ሕዝቦች ተብለን እንድንጠራ አስችሎናል።
ምኒልክ ተወልዶ ባያነሳ ጋሻ ባርነት ነበር ዕጣው የሀበሻ፣ ባርነት ነበር ዕጣው የሀበሻ። እቴጌ ሀበሻ ባገሩ መቼ ኖር ነበር ሀበሻ ባገሩ።
ቅርብና ተሰርቶ መፍረስ ልከት ደሜን ካለበት ድረስ ግንባር ግንባሩን ብየው ልመለስ። ዝቅ አድርጎ ተኳሽ አንገት አብራሪ፣ ከፍ አድርጎ ተኳሽ ቅጥም ሰባሪ። ኧረ እምቢ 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 ነው መልካም፣ አንበሳ ጥቁሩን ዝንብ አያስነካም። ደጋ ለደጋ ይበቅላል ገብስ፣ አፈር አልብሼው አፈር ልልበስ። ትሰጠኝ እንደው ስጠኝ ጠመንጃ፣ አልቀበልም ኩሲዳ ጥጃ። ዘራፍ ያለ ቀን ወኔ አብረቅራቂ፣ ሰሪው ሲሰራው አድርጎት የበላይ፣ እንደ ራስ ደጀን ከፍ ብሎ የሚታይ፣ አረግ እያለን የተገመደ እንዴት ይላል ድል የለመደ።
አንደበቱ ጦር የቃሉ ምሳሌ የሚቆራርጥ ሲሰነዝር
ማየት የተሞከረው አንደኛው ነገር ቢኖር ስለ አድዋ ድል መግቢያ፣ ሁለተኛው የአድዋ ድል ጦርነት መንስኤው ምን ይመስል ነበር፣ ሂደቱስና ውጤቱስ ሆኖ በመጨረሻ የአድዋ ድል ያስገኛቸው ውጤቶችና ዘርፈ ብዙ ትሩፋቶች ምን ይመስላሉ በሚለው በውስጣዊና በውጫዊ የታሪክ እይታዎች ምን ይመስላሉ ውጤቶችም የሚለውን እጠር እጠር አድርጌ ለማቅረብ ሞክራለሁ። በመጀመሪያ ዛሬ የምናከብረው የካቲት 23፣ ዛሬ የምናከብረው የካቲት 23 በሶስት ነገሮች በአብዛኛው ይታያል። አንደኛው በእኛ ኢትዮጵያውያን በኩል የድል ቀናችን ነው። የነፃነት ቀን ሳይሆን የድል ቀናችን ሆኖ ይከበራል። ይህ በእንዲህ እንዳለ በ1862 ዓመተ ምህረት በኢትዮጵያ አቆጣጠር ነው፣ በአንድ ሚስዮናዊ ጁሴፕ ሳፒቶና ሮቢትኖ የተባለ የመርከብ ኩባንያ አማካኝነት አሰብን ከአንድ የአፋር ሱልጣን ገዙት። በዚህ ሂደት ሳያበቃ ከዚህ በመቀጠል በዚህ የመርከብ ኩባንያና በኢጣሊ መንግስት ስምምነት መሰረት ይህ የአሰብ ወደብ ወደ ኢጣሊያን እንዲዞር ተደረገ። ከዛ በመቀጠል ግብፅ አጋጣሚ በእንግሊዝ መያዟና መዳከሟን ተከትሎ የምጽዋን ስትለቅ የፈረንሳይን ኃይል ለመግታት ስትል ኢጣሊ ይህንን የምጽዋን፣ እንግሊዝ ይህንን በግብጾች ስር የነበረው ምጽዋን አሳልፋ ሰጠቻቸው። በዚህ ሁኔታ ይህ ምጽዋ ለኢጣሊያኖች መሰጠት ከአሰብ ይልቅ በጣም አስፈላጊ ነገሮች ነበሩ። ምክንያቱ ከተባለ የምጽዋ አካባቢ ሞቃታማ ከመሆኑ ጋር ተያይዞ ቀጥታ ያደረጉት ነገር ቢኖር ከምጽዋ ወደ ደጋማው ኤርትራ ክፍል መሸጋገር ነው የጀመሩት። በዚህም ምክንያት ሰዓጢና ወያ የሚባሉ ቦታዎችን ለመቆጣጠር ተሞክሯል። በአፄ ዮሐንስ ዘመነ መንግስት ከተደረገና የዶጋሊ ጦርነት ራስ አሉላ አባ ነጋ ዶጋሊ ላይ ጦርነት አድርገው ካሸነፉ በኋላ ንጉስ ምኒልክ የሸዋ ንጉስ በነበሩበት ጊዜ በ1869 ንጉስ ምኒልክና ኢጣሊያን በኢጣሊያ የጂኦግራፊ ሶሳይቲ በሚባል አማካኝነት ስምምነት ተፈርሞ ይህንንም ስምምነት ከአሰብ ወደ መሀል አገር ለመግባት ሸዋ በጣም strategic ቦታ ስለነበረ በዚህ ስምምነት መሰረት አንደኛ ምኒልክ በአውሮፓ በኩል የጦር መሳሪያ ወኪል እንዳገኙ፣ በኢጣሊያን በኩል ደግሞ ለዚህ ጂኦግራፊያዊ ለሆነ ቦታ ልጥ ማረፊያ የተባለ አንኮበር አካባቢ ቦታ ልውውጥ እንዳደረጉ ያሳየናል። ከዚህ በመቀጠል በ1875 ካውንት ፔትሮ አንቶኔሊዮ ወደ ሸዋ በመምጣት የምኒልክንና የጣሊያንን ግንኙነት ማጠናከር ጀምሯል። በዚህም በመቀጠል በ1880 ሁለቱ ማለትም በ1875 ፊርማ ከተፈራረሙ በኋላ እንደገና ደግሞ በ1880 ከውጫሌ ውል በፊት የተፈራረሙ ስምምነቶች አሉ። ይሄ የ1880ው ፊርማ በተለይ ውል ጣሊያኖች በዶጋሊ ላይ በመሸነፋቸውና አፄ ዮሐንስን ለመበቀል ያደረጉትም ፊርማ ነበር። በዚህም መሰረት በዚህ በ1880ው ፊርማ መሰረት አንደኛ አፄ ምኒልክ ገለልተኛ እንዲሆኑ በአፄ ምኒልክ በኩል ይደረግ፣ በምኒልክ በኩል ይደረግ የነበረው ገለልተኛ እንዲሆኑ፣ ሁለተኛ ደግሞ ኢጣሊያኖች ለአፄ ምኒልክ የመሳሪያ ድጋፍ ለማድረግ ተስማሙ። ይህ ውል ሳይጠና በ1881 ለአድዋ የሁለቶች ግንኙነት ሀያል የሆነበትና የአድዋ ጦርነት ምክንያት የሆነበት የውጫሌ ውል በምኒልክ ጊዜያዊ ካምፕ በወሎ ውጫሌ ተፈራርመዋል። ይህ የውጫሌ ውል 20 አንቀጾች ያሉት ሲሆን በተለይ አንቀጽ 3 የድንበርን፣ አንቀጽ 17 የውጭ ግንኙነትን መሰረት ያደረገ ስለነበረ ይህ አንቀጽ 17 እንደምናውቀው በ version በትርጉም በጣሊያንኛና በአማርኛ ትርጉም ምክንያት ለጦርነቱ ምክንያት ሆኗል።
እናንተ ተረኞች ነው አላችሁ። የእነሱ ልሂቃን ነው የተባሉት የኢትዮጵያ ሰንደቅ ዓላማ መቀየር አለበት። አሁን መንግስት ያለው ሰንደቅ ዓላማ ነው በህዝብ መጠቀም ያለብን ብለው ነፍሳቸውን ይማርና ዶክተር ማናቸው የኢትዮጵያ ፕሬዝደንት የነበሩበት ነጋሶ ጊዳዳ ስለተቹ ለሳቸው የተሰጠ መልስ ነው። አርዕስቱ ምንድን ነው? የሰንደቅ ዓላማ ወንጀለኛ አርማ መጠቀም እንችላለን ወይ? ያንን ሰንደቅ ዓላማ አይናችንና ጆሮአችን እየሰማ አይናችን እያየ በፍጹም መጠቀም የለበትም። ልክ ናዚዎች ስዋስቲካ መጠቀም አለብን እንዳሉ በዛ መልክ ካየን መጠቀም እንችላለን። ግን የአርማው ኢትዮጵያ ይልቁንም የኢትዮጵያ ብሔረሰቦች አንዳንዶቹ ከፍተኛ ወንጀል ያደረሰ ነው። በዛም ዓላማ ነው ምንድን ነው የተፈጠረው ነው እና በዚህ ምክንያት በፍጹም መጠቀም የለብንም ባይ ነኝ። ከዛ አንዳንድ የኦሮሞ ምሁራን የኢትዮጵያ ሰንደቅ ዓላማ በሕዝብ መወሰን አለበት እንደ ሌላው ሀገር ብለው በጽሁፍ ጽፈው ለእነሱ የተሰጠው መልስ ነው። በሕዝብ ድምፅ የተወሰነ ሰንደቅ ዓላማ በዓለም ውስጥ የለም። በዚህ ምክንያት የኢትዮጵያ ለምን የሚቀየር መሆኑን ልታስረዱኝ አልቻላችሁ ማለት አስረዱኝ ብያቸው መልስ አልሰጡም። እንግዲህ እስካሁን ድረስ እየጠበቅኩ ነው። እንግዲህ ወደ ዋናው ነገር ልሂድ። ይቅርታ የኔ ጊዜ እያለቀ ነው። እንግዲህ እነዚህ ስርዓት አስጠባቂዎች እንዳያስቸግሩኝ ነው። የዓለምን ገጽታ የቀየሩት ከፍተኛ ስራዎች፣ ክስተቶች አሉ። የመጀመሪያው የአሜሪካ አብዮት ነው። ቀጥሎ የፈረንሳይ ነው። ቀጥሎ ደግሞ የሩሲያ ነው። ከዛ ምኮር በእኛም ጊዜ ያየነው የደቡብ አፍሪካ የጥቁሮች ነፃነት ማለት እኩልነት የማግኘት ነው። እኔ ማለት የሚፈልገው ምንድን ነው? አድዋ ከዛ ሁሉ ይበልጣል። ኢምንት ናቸው እነዚህ ከአድዋ ጋር ሲነጻጸሩ። ስለ አድዋ ስነሳ ሁል ጊዜ የሚደገሙ ስህተቶች አሉ። ይልቁንም በኢትዮጵያ ውስጥ ለመጀመሪያ ጊዜ ኢትዮጵያውያን ነጮችን ያሸነሻላ ልዩነቱ ከአድዋ ምንድን ነው? እነዚህ የጎሳ ጦሮች ናቸው። የጎሳ ማለት አሁን እዚህ ሀገር ብሔር ነው መሰለኝ የምትሉ ምንም ያህል ጥንካሬ ቢያሳ በመጨረሻ ላይ መሸነፉ አይቀርም። ይህንም በኢትዮጵያ እናያለን፣ በጊዜው እመጣለታለሁ። ሁለተኛ ደግሞ መሸነፋቸው ጥቁሮችን ከከፍተኛ ንቀት ውስጥ አስገባቸው። በዚህ ምክንያት ይህን በጥንቃቄ ያዙልኝ። ከፍተኛ ንቀት። በዚህ ምክንያት ነጮቹ ምን አሉ? ጥቁሮች በአእምሯቸውም ሆነ በሰውነታቸው ከዝንጀሮ የሚለዩበት ምክንያት የለም። ያው የዝንጀሮ ደረጃ ነው ያሉት አሉ። እንግዲህ አፍሪካ እንግዲህ በዝንጀሮች ተይዛ ከምትኖር እኛ ወስደነው ልናሰለጥነው ልናለማው ይገባናል የሚል ውሳኔ ደረሱ። አድዋም ከዛ ውስጥ ነው መግባት ያለበት። ኢትዮጵያ ለመጀመሪያ ጊዜ አይደለችም የአውሮፓን ጦር ያሸነፈች ብያለሁ። ልክ ይሄ በ1571 እና በ1583 ነው። አውሮፓውያን በዛን ጊዜ ነው ሌላ መውጫ የፈለጉበት። ምክንያቱም ወደ እስያ መሄድ ሳያቅታቸው የካህኑን ዮሐንስን ሀገር እንፈልግ ብለው ወደ ኢትዮጵያ የመጡበት በዛ ምክንያት ነው። ይኸውም ጥቁር ሰው ጥቁሮች በሰውነታቸውም ሆነ በአካላታቸው፣ በግዝፈታቸው፣ በሁሉም በአእምሯቸው ከዝንጀሮ አይለዩም። እንግዲህ ሳይንቲስቶች ናቸው እንደዚህ የሚሉ ማለት ነው። እኛን ሴማውያንና ካማውያን ኩሺት ኩሻውያን እንደሚሉን ማለት ነው። በሳይንስ የተመሰረተ ነው። ግን ስንት የእኛ ትንሽ አርቆ የማያስብ ዝም ብሎ ተምራለሁ ተምራለሁ የሚል ያንን ተቀብሎ እኛ ኩሻውያን ነን ኢትዮጵያውያን አይደለም፣ እናንተ ሀበሾች ናቸው ኢትዮጵያን ምንድን ነው ኩሻዎች አይደለም። እንግዲህ ይሄ ነው የሞኝ ጦርነት ማለት ነው። እንግዲህ ይሄ ነው ምን እንደሚሉ ጥቁሮችና ሌላውም እነሱን በመሰለ የስልጣኔ ደረጃ ያለው ሁሉ ሰብአ ትካት primitive እንደማለት ነው። ከበረሃ አውሬ ስለማይለዩ በጎሳና በጎጥ ደረጃ እንጂ እንደ ሰለጠነው ሕዝብ የተራቀቀና የመጠቀ የአገር ፍቅር ይቅርና ጽንሰ ሀሳቡም ስሜቱም የላቸው። ጣሊያኖች እንግዲህ በዛ ነው ተስፋ ያደረጉት። እኛ አንድ ጠመንጃ ስንተኩስ እነዚህ ራሶች የምኒልክ ሰራዊት ሁላቸውም ድምጥማጣቸው ይጠፋል። ምክንያቱም የሀገር ፍቅር የሚባል ጽንሰ ሀሳቡም የላቸው። እንግዲህ ኋላ ያዩታል ማለቴ ነው። ሁለተኛ ነጮች ያልሆኑት አገራቸው በነጭ ዘር ሲያዝባቸው እንግዲህ አውሮፓውያን በእውቀት አቻ የሌላቸው፣ በትምህርት የተራቀቁ፣ በሀብት የበለጸጉ በመሆናቸው በጥቁርና በቢጫ ሕዝብ በፍጹም ሊሸነፉ አይችሉም። ተፈጥሮ ምርጥ የሰው ዘር ስላደረጋቸው ጥቁር ሁል ጊዜ በነጮች መመራት ይገደዳል። እንግዲህ ይገደዳል ማለት ይወዳል አይደል? ይሄ እንግዲህ ምን እናድርግ፣ አፍሪካን እንዴት አድርገን እንውሰድ የሚባል ነገር መጣ። ችግሩ ነጮች እርስ በርሳቸው እንዳይዋጉ፣ አፍሪካን ይቺ የኔ ናት፣ ይቺ የኔ ናት እያሉ እንዳይዋጉ ጉባኤ ስብሰባ ማድረግ ግድ ሆነባቸው። ይሄ የበርሊን ስብሰባ ይባላል። የውጫሌ ውልንም በዛ ነው ማየት ያለባችሁ። የበርሊን ስብሰባ ከፍተኛ የአውሮፓ ነገስታትን ያሰባሰበ በዳንስ፣ በሙዚቃ፣ በቀረርቶ፣ በምን ማለት የተከበበ ስብሰባ ነው። በጣም ትልቅ ስብሰባ ነው። አሁን በዚህ ስብሰባ ሶስት ነገር ተወሰነ። አንደኛው አውሮፓውያን ሄደው ከአፍሪካዊ ገዢ፣ ገዢ ከሌላቸው ደግሞ ከመንደሩ ሕዝብ ጋር ውል እንዲዋዋሉ፣ ውሉን ለአውሮፓ ታላላቅ ነገስታት እንዲያስታውቁ። ታላላቅ ነገስታት ዝም ብሎ ይሄ የኔ አካባቢ ነው ብሎ ዝም ብሎ አይጠብቁትም። ምክንያቱም አውሮፓዊ መንግስት መውሰድ አለበት። በዚህ ምክንያት ሶስተኛው ነው ዋናው፣ በኃይል አካባቢውን መያዝና የነሱ መሆኑን ማረጋገጥ። እንግዲህ የአድዋ ነገር የሚመጣ እዛ ነው፣ በሶስተኛዋ ላይ ነው። ማለት በግብር ላይ አውለው፣ ተፈራርመሃል፣ በግብር ላይ አውለው። የውጫሌ ውልና ጣሊያኑ አንቶኔሊ እንደምታውቁት ከሆነ አፄ ምኒልክ በጣም የሚያምኗቸው እና ምክራቸውን የሚሰሙ ካርዲናል ማሳያ የወንድም ልጅ ነው። በዚህ ምክንያት በእሳቸው አድርጎ ተጠግቶ እሳቸውም አምነው የጻፈውን ተቀበሉ። እንግዲህ ብዙ ጊዜ ሰው የሚሳሳተው ምንድነው ዳሩን ሳይመዝብ ስለሚያ ውሉ አሁን በ20 ዓመት ውስጥ አፍሪካ በሙሉ ተያዘች። በ20 ዓመት ውስጥ አውሮፓውያን አፍሪካን ለመያዝ ወደ 200 ዓመት ፈጅቷቸዋል። ግን በ20 ዓመት ውስጥ አካባቢውን በሙሉ ያዙ። ሲያዩ ሀገር አፍሪካ በሙሉ ተይዛለች። አንዲት ሀገር ብቻ ነው የቀረችው፣ ኢትዮጵያ። ይሄማ የኔ ነው አለችና ያኔ ነው የውጫሌ ፍርም ምንድን ነው ውል ተዋዋለው። አንድ እንግሊዛዊ አፍሪካን በሙሉ ዙሮ ሲመለስ ኬንያን ሁሉን አይቷል። ወደ ኢትዮጵያ ደረሰ። አዲስ አበባ ገና እየተቆረቆረች ናት። ይህ አፍሪካ ኢትዮጵያዊ አንተ ጣሊያን ድንጋይ አምጣ፣ ሲሚንቶ አምጣ እና ሰውየው ደነገጠ። እንዴ ጥቁር ደግሞ የሚያዝበት ሀገር እንዴ አለና በቃ ሊያምን አልቻለም። እንዴት ጥቁር ያዛል? እንግዲህ ይሄ ተመልከቱ፣ ጥቁር ማዘዝ ብቻ ሳይሆን ቤቱንም ያሰራል። ምንድነው? ጣሊያን አሽከሩ ነው። አምጣ፣ ካላመጣ ጥፊ ወይ ደግሞ ውጣ ይላል። ይሄ ነጭን እንደዚህ መድፈር በፍጹም አይቻልም። ጣሊያንም የወጋችበት በሁለተኛ ጊዜ ለምንድን ነው? አንድ ፕሮቻስካ የሚባል ሰውዬ የፋሽስት አስተሳሰብ ያለው በ1934 ዓመተ ምህረት ኢትዮጵያ መጣ። ስመጣ ባቡር ገብቷል። ባቡር ገብቶ እዛ ባቡር ተሳፈረ። ስሳፈር እነዚህ መኳንንቶቹ መጀመሪያ ምንድን ነው የሚባለው? መጀመሪያ መደብ ነው ሀብታሞቹ የሚቀመጡበት። እዛ ተቀምጦ ከነቡልኳቸው ምን ስል ጥቁር ደግሞ በመጀመሪያ ደረጃ እንዴ! ይሄማ ምክንያቱም በሌላው ባየው አፍሪካ በሙሉ ጥቁርና ውሻ እዚህ መግባት አይፈቀድላቸውም ነው። እነዚህ ሌላ ቀርቶ በመጀመሪያ ደረጃ ይቀመጣሉ። ነገሩ ገርሞት የበርሜል ጥይት የሚል መጽሐፍ ጻፈ። ኢትዮጵያውያን ከአሁኑ ካልተወገዱ፣ ዘዴ ፈጥረን ካላጠፋናቸው የነጭ ዘር ታላቅነቱ አልቋል። ምክንያቱም ደፍረው ያናግሩናል። ደግሞ መንገድ ባገኘናቸው ጊዜ እንደ ፊታቸውን እንትን ቀና አድርገው እያዩን ማነህ ይሉናል። ይሄ እንዴት ጥቁር እንደዚህ ይደፍራል? በፍጹም የሚገባ ነገር መጥፋት አለባት። እንዴት ነው የምናጠፋቸው? አማርኛ አማራ የሚባል ሕዝብ አለ። ኦርቶዶክስ ሃይማኖት ደግሞ ምሰሷቸው ነው። አማርኛ ደግሞ ቋንቋቸው ነው። እነዚህን ሶስቱን ካጠፋን ኢትዮጵያ ትጠፋለች፣ ነጭ ዘርም በክብር ለዘላለም አፍሪካ ውስጥ ይኖራል የሚል ሀሳብ አስቀር መጽሐፉ በዓለም ሙሉ ቋንቋ ተተርጉሞ በአማርኛም ቅርብ ጊዜ ተተርጉሟል፣ ማንበብ ትችላላችሁ። ጣሊያንም ያንን እንትን ማስታወቂያ አገኝታ ኢትዮጵያን ለመውረር በቃች። ምክንያቱም ማንም አያዝንላትማ። ምክንያቱም ነጭ ዘርን ልታጠፋ የተነሳች ሀገር ስለሆነች ማለት ነው። በአድዋ ኢትዮጵያ ዓለም አወቃት። ስትገባ ሳለ በክብር ለፈረንጆች በጠመንጃ የምትታመን ከሆነ እኔም አላንስልህም ብለው በኃይል ለዓለም ራሳቸውን አስታወቁ። ሁለተኛ፣ በዓለም ደረጃ ለአዝማናት ያልተደፈረና ያልተበገረ ሀቅ ገልብጦ ጣለ። ይኸው ምንድነው? ወደር የሌለው ታሪካዊ ድርጊት ነጭ ዘር በተመለከተ የማይደፈርና በግብረ ገብ ከማንም የላቀ ነው የሚለውን እምነት ከነ አካቴው ደመሰሰችው። ነጭ ዘር እንደ ማንኛውም ሰው ከኛ እኩል ነው። ምንም ክብርና ልዩነት የሚሰጥበት ምክንያት የለም። ቀጥሎ ለጥቁር ሕዝብ ኩራቱ መመኪያውና የነጻነቱ እርቦን ሆነ። ለመላው ዓለም መጪውን የዓለም ታሪክ ሂደት ጠባይ አበሰረ። ነጭ ከሌላው ሕዝብ ጋር እኩል ሆኖ እንደሚኖር እንደ ፋና ሆኖ አበሰረች። ነባሩን በጊዜው ነባር ሕግ የነበረውን አፈረሰ። በዓለም የነጮች የበላይነት ዘመን ማክተሙን ተነበየ። ነጮች እንደሌላው እነሱም ሰው መሆናቸውን እንዲረዱት አደረገ። ይሄ ነው እንግዲህ ከፍተኛ የአድዋ ድል አስተዋጽኦ።
በነገራችን ላይ ዛሬ የማቀርበውን ንግግር ለወልቃይት ጠገዴ፣ ለወልቃይት dedicate ያደረጉት ንግግር ነው። እያንዳንዱ generation የራሱ አድዋ አለው። የኛ የተወሰነው ሰዎች አድዋ ወልቃይት ነው። ስለሱ ነው የማቀርበው። ባለፈው ስርዓት፣ ባለፈው ብያለሁ፣ ለእኔ አልፎልኛል። ያለፈው የማስረሳት አባዜ አድዋ በሚከበርበት ጊዜ በልዩ ማዘዣ አጼ ምኒልክንና እቴጌ ጣይቱን እንዳይጠቀሱ፣ ስማቸው እንዳይጠቀስ 27 ወይም 29 ዓመት ተደርጓል። ይሄ የማስረሳት አባዜ ነው። አሁን ወደ ተነሳሁበት ርዕሰ ጉዳይ ሲገባ የአድዋ ነፃነት ተጋድሎ፣ የታሪክ ተመራማሪ አይደለሁም። ሰፋ ያለ ዘገባ ስለ አድዋ ማቅረብ ሞራዊ ውሱንነት አለብኝ። ሁሉም ኢትዮጵያዊ ለሀገሩ እንደቆመና በሁለተኛ ደረጃ አጼ ምኒልክ ምክር የሚሰሙ፣ ከየትም መጣ ከየትም ምክር በምክንያታዊነት የታጀበ ከሆነ አዳማጭ መሆናቸውን እንድናይ ያደርገናል። ሌላው ግድፈት ባለፈው ስርዓት ያየሁት አሁንም ነው ልትሉ ትችላላችሁ፣ ብቻ እኔ የሰማሁት የአጼ ምኒልክና እነ እቴጌ ጣይቱ የጦር አበጋዞቻቸው ቦታ የላቸውም።
ብሔር ብሔረሰቦች ጠላት መጣ ብለው ዝም ብለው ተጠራርተው ሄደው ጦርነት ገጠሙ ህዝቦች የሚለው ትርክት ለእኔ ህፃናቶች እንቅልፍ አልወስዳቸው ሲል ማታ ማታ የሚነገር ተረት ነው እንጂ እውነት መቼስ ታሪክ ጋር የተገናዘበ አይደለም ብዬ ደምድሜያለሁ። ምኒልክን አውጥተህ አድዋ ጦርነት ድል ተደረገ ወይም እከሌን አውጥተህ ትልልቆቹን የጦር አበጋዞችን አውጥተህ የሚሆን ነገር አይደለም። ይህንን ነው። ከዛ ስለ አዝማሪዎች ሚና ልናገርና ስለ ጣሊያኑ ጸሐፊ ነግራቸው እወርዳለሁ። ብዙ ቦታ ብዙ እንትን ማለት አልፈልግም። ሰርጸ ፍሬ ስብሐት የአዝማሪና ለአድዋ ድል ብሎ በደረሰው ጽሑፍ ላይ የሚከተለውን እናገኛለን። ጣይቱ ይላል በሺህ የሚቆጠሩ ታጣቂ ብቻ አልነበረም ያስከተሉት፣ ከ100 በላይ አባላት የነበሩት የሙዚቀኞች ቡድን ጭምር እንጂ። በሰላሙ ቀን ጣይቱ ለበገና ልዩ ፍቅር ስለነበራቸው በአድዋ ዘመቻ በርካታ አዝማሪዎችና በገና ደርዳሪዎች ይዘው ቀርበዋል። እነኛ አዝማሪዎች የምንላቸው ዝም ብሎ አዝማሪዎች እንዳይመስላችሁ፣ ታሪክ ዘጋቢ ናቸው፣ ምክር ሰጪ ናቸው፣ አስታዋሽ ናቸው። በደል ሲያዩ ይናገራሉ። ለምሳሌ ይለናል። በሁለት መስመር ነው የሚያቀርቡት። ምንድን ነው? አንድ ለምሳሌ ምሳሌ እሱ ያቀረብ ነው። ፊታውራሪ ዳምጦ የሚባሉት ከመንገድ ስለመጡ ምኒልክ ምን አሏቸው? አንተ ቆይና አትዘምትም፣ ጠብቅ፣ እዚሁ ሀገር ጠብቅ ሲሏቸው ሰውየው በጣም ተናደዱ። ግን አዝማሪ ስላላቸው ራሳቸው አዝማሪዎች ማለት የራሳቸው spokesperson አሏቸው። ማለት ምን ብለው ገጠሙ? እሪ በሉ ግሼ ስማ ተውለደሬ ሰፈር ጠብቅ አሉት የጦሩን ገበሬ ብሎ ሲገጠም እሺ መሄድ ትፈልጋለህ join አድርገኝ አሉ። ምክንያቱም ገጠሙት ነው። ገባችሁ? የሚገርም ግጥም ነው። በፊት አልፎ አልፎ፣ አሁን ግን በተደጋጋሚ ከሰሜን ኢትዮጵያ የኢህአዴግ ታሪክ ዘጋቢዎች ለአድዋ ድል የአፄ ምኒልክ ብልሃት ትጋትና ጀግንነት ሳይሆን አንድ የጣሊያን አስካሪ አዋሎም አውቆ የተሳሳተ መረጃ ስለ ኢትዮጵያ የ military ሁኔታ በመንገር ጣሊያኖችን አሳስቶ አሸናፊ ያደረጋቸው የሚል ትርክት አለ። ይህን ለማፍረስ ስለምፈልግ ነው። በመሆኑም የአድዋ ድል የአዋሎም እንጂ የአፄ ምኒልክ አይደለም። የአዋሎም ትርክት ለማረጋገጥ ራሱ ጀነራል ባራቴሪ ከጻፈው ተነስቼ ልላችሁ እፈልጋለሁ። የመጀመሪያው ጥያቄ የጣሊያኖች የስለላ ሁኔታ ምን ይመስላል? በሱ ስለ ሰላዮቹ የጻፈው ልንገራችሁ። ትንሽ ትንሽ paragraph ምን ይመስላል? ገጽ 66 እና ላንብብላችሁና እናንተ ትፈርዳላችሁ። ምን ይላል? መረጃዎች ይላል። ይሄ ባራቴሪ ነው። ወደ ሰፈራችን በሶስት ዘዴዎች ይደርሳሉ። ማለትም ለስለላ ብለን እኛ በምንልካቸው ጎብኚዎች፣ ከአካባቢው ባላገሮችና ከጠላት ሰፈር ከድተው በሚመጡ ይላል። እኛ የምንልካቸው ሰላዮች ሶስት አይነት ነበሩ። በፊት ከመንገሻ ጋር በተደረጉት ውጊያዎች እንደ አሳሾች ያገለገሉ የአገሬው ታማኝ ወታደሮች፣ እንደ ባላገር የለበሱ የአገሬው ምንድነው ዛብቂዎች ወይም ፖሊሶች ወይም ደግሞ ጥሩ የሚከፈላቸውና ሸዎች ማለቱ ነው በሚፈጽሙባቸው ዝርፊያዎች ጠላት የሆኑባቸው የአገሬው ባላገሮች አንዱ ከሌላው ጋር አይተዋወቅም። ከነዚህ ሰዎች መካከል የተወሰኑት ምንም አዲስ ነገር ባይኖርም ስለ ሁሉም ነገር ዘገባ ለመስጠት ማታ ወይም ሌሊት ከሰፈራችን ይገባሉ። ሌሎች ደግሞ ጠላት ምንም አይነት እንቅስቃሴ ሲያደርግ መጥተው ያስጠነቅቃሉ። እንደዚሁ ሌሎች ለእያንዳንዱ የሀበሾች ወታደራዊ ክፍል አገልግሎት ይሰጣሉ። የንጉሳዊ ዘብ ጓድ አዛዥ የሆነው ሻምበል አሜዱኒ ቦኒ በዋናውና በምክትሉ ኤታማዦር ስር ሆኖ የመረጃ አገልግሎት ክፍሉ ይመራል ይላል። አሁን ምን ልላችሁ ፈለኩ መሰለህ? የመረጃ ቋት አላቸው። የመረጃ ቋት በአንድ ሻለቃ ስር የሚተዳደር ነው። ረዳቶችም አሉት እንጂ ዝም ብሎ ሄዶ አንዱ አስካሪ ወይም አንዱ ባንዳ ሄዶ ጌታዬ በዚህ እኮ ኢትዮጵያኖች አይቀበሉም። የተደራጀ modern army ነው። ከዛ ምን ይላል? እንደገና እንፈትሸዋለን ይላል። እንደገና እናጣራለን ይላል። አንድ ይሄን ያዙ። ሁለተኛ ለምሳሌ ለምን 23 ዛሬ ቀን ለምን መረጡ? ገጽ 66 አዋላም ስለነገራቸው አይደለም፣ የመረጡበትን ምክንያት ልንገራችሁ። ለምን 65 እና 66 እቺን ቀን የመረጡበት ምክንያት ምን ይላል? ባጭሩ የካቲት 22 ከሰዓት በኋላ ምሽት ላይ ነበር በእነዚህ ቅድሚያ ሁኔታዎች ልንተማመን መቻላችንን ያረጋገጥኩት። ማለትም የመጨረሻ ሰላዮቻችን ከተመለሱ በኋላ የአየሩና የሰማዩ ሁኔታ እንዳለፈው ሌሊት የመሰለ ምናምን ይልና ሁሉ ነገር ተሟልቷል፣ መድፎቹ መጥተዋል፣ ሁሉ ካለ በኋላ አራት ነጥብ ይስላል። እኔ ቶሎ ቶሎ ለመሄድ ነው፣ እተውላቸዋለሁ። አንደኛ የጠላት ጠቅላላ ሁኔታዎች፣ የወታደሮቹ አከፋፈልና አሰፋፈር። ሁለተኛ ወደ ቦታ የሚወስዱት የረቢና የአርአያና የኪዳነ ምሕረት ኮርቻ መሳይ ያለመያዝ በጠላት ላይ። ሶስተኛ የግራ ጎን ደህንነት፣ አራተኛ አመቺ የአየር ጠባይ። ይሄ ነው የሆነው ይላል። ከዛ በፊት ግን አንድ የደረሰው ደብዳቤ ነበር። እንደ ኤሊ እየተንቀላፈፍኩ ነው የሚለው፣ እሱም ወደፊት እንዲሄድ አድርጎ። ሌላው ስለ ኢትዮጵያ ወታደር ያላቸው አስተያየት ምን ይመስላል? ገጽ 53 ላይ ምንድን ነው የሚለው? ጀነራሎቹ ተሰብስበው 53 ጨርሳለሁ፣ ሁለት ብቻ አድርጌ። ግን ሀበሾች ይላሉ በመረብ በኩል የሚያደርጉትን ግስገሳ በድንገት አቋረጡ። ወደ ሰራይና አከለ ጉዛይ ብቅ ብለው ኃይላቸውን በትንሹ ሳያሳዩ ወደ አድዋ ሸለቆ ተመለሱ። መረጃ አቅራቢዎቹ ወደ ኋላ ያፈገፈጉት በውሃና ስንቅ እጦት ነው አሉ። የውሃ እጦቱ እንኳን ሰበብ ወይም ማጋነን ሳይሆን አይቀርም። በመረብና በቅርብ ካሉት መጋቢዎች ወለል ላይ በመቆፈር ለብዙ ሰው የሚበቃ ውሃ ማግኘት ይቻላል። ሀበሾቹ ደግሞ በዚህ ዘዴ በመጠቀም የተካኑ ናቸው ይላል። የውሃ ቴክኖሎጂ በጣም ያውቃሉ። በፍጹም በውሃ ጥም የሚያልቁ አይደሉም፣ ያውቁ ነበር። ቢፈልጉ ቆፍረው ያወጣሉ ይላል። እና መረጃ ሰጪዎቹ ልክ አይደሉም፣ ምናልባት ስንቅ አልቆባቸው ይሆናል ይላል። ሌላው የሚያስገርመው ጠላት ስለ ኢትዮጵያ ምንድን ነው የሚሉት? ስለ ኢትዮጵያ ወታደር ምን ይላሉ? No፣ አንደኛው ይሄ ነው። አራተኛ ጀነራሉ የተጨነኩት አለ ራስ ስብሃትና ደጃዝማች ሀጎስ በመክዳታቸው ከጀርባ የስንቅ ሎጂስቲክስ መከላከያን በጣም አስጨነቁብኝ ነው የሚለው። እነኚህ ሁለቱ በጣም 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 ረበሹኝ ነው የሚለው እና ቶሎ ድል አድርጌ ካላሸነፍኩ ከአከለ ጉዛይ እና ከሰራይ የሚመጣው ስንቅ ሁሉ ሊቋረጥብኝ ይችላል ነው። እንግዲህ መጨረሻ ላይ ልንገራችሁ ምንድን ነው ስለ ኢትዮጵያ ወታደር የሚለው፣ ስለ ኢትዮጵያ ወታደር ምንድን ነው የሚያስቡት የሚለው ላይ በጣም በጣም የሚገርም ነገር ነው የሚሉት። ምን ይላል? መጨረሻ ላይ ተሰብስበን ስለ ሞራል ስናወራ ጀነራል ባራቲየሪ ስብሰባውን በዚህ ቃላት ዘግተዋል። ጠላት ጀግና ነው ይላል። እኔ የገረመኝ ይህ አይደለም፣ ሞትን ይንቃል ይላል። የወታደሮችን ሞራል እንዴት ነው? እጅግ በጣም ጥሩ ነው ሲሉ ሁሉም የብርጌድ አዛዦች መለሱ። በእነዚህ ቃላት ተሰነባብተን ከጠላት ሰፈር እስካሁን ከደረሱ መረጃ በተጨማሪ ሌሎች የመጨረሻ እየተጠባበቅኩ ነው። ሁሉም ያው ልንገራችሁ ጀግና ነው አይደለም፣ ሞትን ይንቃል ይልና ሌላው ደብዳቤ ላይ ምን ይላል? ሮም ተቀምጠው ወደፊት ግፋ ይሉኛል። እኔ እኮ የገጠመኝ ጀግና ብቻ ሳይሆን ሞት የሚንቅ ወታደር ነው። ይህን አልተረዱልኝም ይላል። ይሄ የሚገርም ነው። ሌላ በመጨረሻ የሚያሳዝነው part እየሸሹ ሲሄዱ መጨረሻ ላይ ከአምባራዮ ወደ ረቢ አርአኒ በሚወርድ ጓጥ ላይ ጠላት እንደ ጉንዳን በሚርበሰበስበት ከአምባ በላ በፊት ለፊት አንድ በግንብ መከላከያ የታጠረ ግቢ አየሁ ይላል ራሱ ጀነራል። ምናልባት የአንድ የፈራረሰ ቤተ ክርስቲያን ጥንታዊ የመቃብር ቦታ ይሆናል። ስናፈገፍግ አደጋ ይደርስብን ይሆናል በማለት እዚህ ግቢ ውስጥ የመከላከል ውጊያ ለማድረግ እንድንችል ወታደሮቹን ስርዓት ለማስያዝ አሰባሰብኩ። በዚህ አሳዛኝ ሁኔታ ከመከበብ ራሳችንን ለማዳን እንችላለን የሚል ተስፋ ለአንድ አፍታ ብልጭ አለብኝ። ሽጉጤን በመምዘዝ ኢጣሊያ ለዘላለም ትኑር ብዬ መጮህ ጮኽኩ። በውሃ ጥም የደረቁና በደም የተበከሉ አፎች ይህን ጩኸት አስተጋቡ። ኢጣሊያ ለዘላለም ትኑር አሉ። ሞቶ አልቀዋል already እኮ። ግን ግንቡ ከሰው ትከሻ በላይ በመሆኑ ለተኩስ አልተመቸም። አማሮችም የጎጡን ጫፍ ዘልቀው ያዙት። እንደ ሞገድ እየገፉ በመከታተል በሚመጡት ጠላቶች ብዛት፣ እንደ በረዶ በሚወርደው ጥይት በመሞትና በሚሞቱት ብዛት የተነሳ ስርዓት ጠፍቶ ሁሉም ነገር ምስቅልቅል ወጣ። ትዕዛዙን ስሰጥና እንዲፈጸም ሳደርግ ከተስፋ መቁረጥ የተነሳ ልቤ ደበነ ይላል ሲዘጋው። አመሰግናለሁ። Thank you very much.
እናት አባት
ደም፣ የሚኒሊክ ዘላለማዊ ስም፣ የክሪስፒ የዘወትር ህመም አድዋ። አገር የማፍቀራችን አብነት፣ የከፍታችን ሰገነት፣ የአንድነት ማሰሪያ ወፍራም ገመድ፣ በደም የተጠረገ የመሰዋዕት መንገድ አድዋ።
የአገር ፍቅር ትዝታው ትዝታው አይረሳም ጨዋታው ጨዋታው።
ለደባርቅ ዩኒቨርሲቲ ለምርምርና ጥናት ድጋፍ ይሆን ዘንድ የኢትዮጵያ ግብር ታሪክ ከጥንታዊ እስከ ዘመናዊ በሚል ያዘጋጀሁትን መጽሐፍ በስጦታ አምጥቻለሁ። በኋላ እሰጣለሁ። የማንነታችን የእኛነት ከፍታ በዙሪያ ገብ ህብር በፍቅር ላይ ፈክታ እንደ ንጋት ኮከብ ደምቃ የታየችው ብስለትሽ ቅኔ ናት ድል የሞገተችው። ጣይቱ የአገር ጀግና አትንኩን ባይፈትልሽ ልቃቂቱ ድልሽ ዝናው ተሸምኖ ባለም የተናኘው ለኢትዮጵያ ክብር ዘር ጎሳ ሳትለይ በመፋለምሽ ነው። የጣሊያን ሕዝብ ጉጉት አናቶሊያን አፍቶ በጦር ኃይሉ ብዛት በመሳሪያው ኮርቶ ሲያንቧችር ከፊትሽ የትምክቱ ቅኝት እብሪቱ ቢያነድሽ እኛ ልብ የለንም በአገሩ ክብር ላይ የሚደራደርህ፣ ሂድና ታጥቀህና ሰባራ ሳይቀድምህ፣ ሂድና ታጥቀህና እንጠብቅሃለን፣ የአገር ፍቅር ልኩን እናሳይሃለን ብለሽ ስትፎክሪ የራእይ ሻምባ ምሰሶ ክንዶችሽ ዳር እስከ ዳር ያሉ ኢትዮጵያዊ ጀግኖች ነበሩ እምነቶችሽ። የራእይ ሻምባ ምሰሶ ክንዶችሽ ዳር እስከ ዳር ያሉ ኢትዮጵያዊ ጀግኖች ነበሩ እምነቶችሽ። ሰማይ ያረሰ ምድር እየገመሰ በመድፍ በመትረየስ ሕዝብ እየጨረሰ የአውሮፓን ትዕቢት በኢትዮጵያ አንግሶ ባሪያ አድርጎ ሊገዛን ጣሊያን አልከስክሶ የቋመጠበትን የቅኝ ግዛት ሜዳ ገደል ያደረግሽው ክብር ለኢትዮጵያ ለመላው አፍሪካ ብርሃን የሆንሽው። የጦር ስልት ታዋቂ ታምረኛ እቴጌ መቀሌ ቢመሽግ ሸሽቶ ካምባላጌ በምሽጉ ጥብቀት በግንቡ ሲመካ ይህም አለለካ እንዲል አስተማርሽው። ውሃ አሰኝተሽ በንብርክክ አስኪደሽ ውርደት ማቅ አልብሰሽ ሽንፈት አጠጣሽው። የምኒልክ እንቁ መካሪ አማካሪ ትንፋሽሽ ይምጣልን ጥበብሽን ዘክሪ። ፈረንሳዊ ሊዮንስ ገልጾ አሻውኮብሻል። ለአገርሽ የሚመክር ከሀገርሽ በላይ ሰው ላሳር ነው ብለሻል። ዛሬ በልጆችሽ ድንጋይ የሚያበቅል ገላጋዩ በዝቶ፣ ድንጋይ የሚያቀብል ገላጋዩ በዝቶ ያቆራቁሱናል፣ ያሸካክሩናል መመካከር ጠፍቶ። የጣሊያንን ተንኮል ከፋፍሎ መግዣውን ማስተራረጃውን መርዛማውን ሴራ በአቀባይ ተግተን በከፍታው ማማ ቁልቁል ተሸርሽረን መዳህ ጀምረናል፣ መውረድ ጀምረናል። ላኪልን ትንፋሽን ዳሶ ያድነናል። ከዘመን የመብለጥ ቀድሞ የመወለድ እሾህ የሚበዛው ጎርበጥባጣ መንገድ ፈተናሽን አልፈሽ በብልሃት ገርተሽ በድል የተወጣሽ አንቺ ጣይቱ ጀግና እፍ ብለሽ ላኪልን ትንፋሽሽን ለኛ። አብሮ የመኖር ስልት ጥበቡ አጥሮብናል። ዘመን መቅደም ቀርቶ ያለንን ማስማማት መኖር ተስኖናል። አንቺ ያዋረድሽው ቅኝ ገዢው ተስፈኛ ለተከለብን ዛሬ ቀትር መጋኛ ሆነ ነው ካዳሚ አንጥፈን ጀብጃቢ። ይኸው ጥበብ ሲያጥረን ባገርሽ ጎብዞ በዘር በሃይማኖት ይዞናል ሰቅዞ። ነይ ዳኙ ጣይቱ አረሙ ይነቀል ሕዝብሽን ሰትሪ ሳይሆኑ ልጆችሽ ተበትኖ አዳሪ። ወገኑን የሚገድል ገድሎ የሚፎክር ወገኑን አግቶ ወገን የሚያሳዝን የተፈጠረባት ሆናለሽ አገርሽ ሃይ ባይ የጠፋባት። የዘመንሽ ችግር ቅኝ ግዛት ፈተና በድል የተወጣሽ አንቺ ጣይቱ ጀግና ሕዝብሽ ባንድ እንዲቆም አገር እንድትጸና ትንፋሽሽን ላኪው ላኪልን እፍ ብለሽ የአመራርሽን ጥበብ ከምኒልክ መክረሽ፣ ላኪልን እፍ ብለሽ ከምኒልክ መክረሽ። አመሰግናለሁ።
የምኒልክ ጸሎት። በአገሬ አድባር እፎይ ብዬ እንዳልደሰት፣ ትናጋ ለትናጋ ያፋጠጠኝ ከጣረ ሞት፣ እውነት ፈጣሪ አንተ ፍቃድ ወይንስ የጽልመት አበጋዝ ፍርድ? ሀገሬን እምዬን ኢትዮጵያን አሕዛብ ሲወራት ጣሊያን በምን ሆዴ እችለዋለሁ እኮ በየትኛው ሕሊና እታገሳለሁ? የነፍሴን እድል ፈንታ ከዚች ምድር አብቅልሃት፣ ስጋዬን ካፈሯ ነስተህ ለስትንፋስ ቤት ሰርተህላት፣ በአባት ዓለም በካሳ እጅ አጥምቀኸኝ ሀገር ሀገር በሚል ዕጣን ያጠንከኝ፣ እውነት አንተ ለዚህ ፈተና መረጥከኝ። እንግዲያ አምላክ ወቀው ምን ጀግና ቢሆን እሳት አንጥሮ የፈተነው፣ ይኸው በአንተ ፊት ሲቆም ምኒልክ ባሪያህ ድዊ ነው። ቅሉ ቢገባኝም በቅዱስ ሚካኤል በዓል ዕለት ወደዚች ምድር ያመጣኸኝ ለሹመት የመውደድህ ጥግ ነው ከዓለመ መላእክት ያዛመደኝ፣ የሰማዩን ደስታ ብፅዓት ቀን ጠብቀህ በምድር ላይ የሰጠኸኝ። በመናንያን አፍ ቀድመህ ስለ እኔ ያስተነበይከው መንገሴን ስለ ብዙ ድል እንጂ ለተራ ውድቀት አታድርገው። ባክህ መድኃኔዓለም ባክህ የድልን ጥሩር አልብሰኝ፣ የአገሬን ተስፋዋን አክሊልና ቀኝህን አውሰኝ። ስንቱን የአገሬን ገበሬ ስንቱን የቤት አባወራ የነጭ ጥይት እንዳትበላው ልቤ አጥብቃ ስትፈራ፣ ባዶ መቃተት ይዟት ነፍሴ በጭፍን ስትላጋ፣ ቅድማ ኮቴት እንኳ ረስታ የዕውር ድንብሩን ስታወጋ፣ እይልኝማ መድኃኔዓለም እይልኝማ መጨነቄን፣ በአገሬ ፍርሃት ታስሬ ጠዋት ማታ መብከንከኔን። ከዓይነ ርግቤ ስር የሚወድቀውን እንባ መማለጃ ይዤ ለክብርህ መባ፣ ይኸው በዚህ ደረቅ ሌሊት ባዝናለሁ ሰንኮፍና ጋሬጣዋን ከሀገሬ ላይ እንድትነቅለው። ምን ነው ምን ነው በአምሳሌ የሰራኸው የሰው ልጅ እንደዚህ ከፋ? ድንበር አይኗ ጁኖበት ሁሉን ሊገዛ ሲጋፋ፣ ከኖርንበት ከጉልታችን ከቀያችን ላይ ሲያናፋ፣ እንግዲህ አንተ ፍረደን የአርያም ቅጥር ባለቤት፣ የኢትዮጵያ የእናቷ ልጅ የባለ አስራቷ እመቤት። በባህል በእምነቴ ሲመጡ ርቃን ለባሽ ካቶሊክ ሊያረጉኝ ሲቃጡ፣ ውስጥ ያለው የእሳት ላንቃ በደሜ ተንቀልቅሎ እኔን ቢተኩሰው ነው ይኸው በዚህ ደረቅ ሌሊት ቆሜ አምላክ ፍረደኝ የምለው። እንጂማ እንጂማ ምንስ ቢሆን አክብረህ የሰራሃት ክቡር ነፍስ ነጭ ሆነ ጥቁር ለምን በከንቱ ደሟ ይፍሰስ? ግን የዓይኔን ብሌን ነኩብኝ፣ እትብቴ የተቋጠረባትን ምድር የመኖሬን ሕልውና እናቴን ያዟት ባሻጥር። እውነት እኔስ አሳልፌ ማተብና አገሬን እንዳልሰጠው የልዳው ኮከብ ዋሱ ነኝ ዘመቻዬ ካንተ ጋር ነው። ሕዝቤ የሚሞትለት እምነት ማተብ እንዳለው ሰማዕት እባክህ እርዳኝ ገበዝ መሆንክን አሳያቸው። የዶጋሊ የሰሐጢን ድል ዳግም መልሰህ ስጠኝ፣ የወንድሜ ያሉላን ግርማ ለእኔም ለባሪያህ አልብሰኝ። ሀገሬን ከሞት መንጋጋ ፈልቅቄ እንዳሳርፋት፣ ረመጧን በጀብድ ውሃ አርከፍክፌ እንዳጠፋላት፣ ይሄ ነው የእኔ ልመና የልቤ እውነት። ያኔ ያኔ አባ ካሳ ልጅ እያለሁ ከሰማሁት ሲናገረው፣ እናት ማለት የማትበገር እንደ ጽኑ አለት ላትፈታ የተቋጠረች፣ ምስክር ደሟን ቢብጡት ከአንድነት ዋርካ የተገመደች፣ በአንድ አቁማዳ ሸብበው ጠርቀው የጠፈነጓት፣ ውሏ እንዳይበጠስ የምደማላት ጽኑ ሕመሜ ቁስሌ ናት። ሰማይ ለጨረቃ ደግሞም ለፀሐይ ነች፣ ኮከብ ልጆቻቸው አብሪ ምስክሮች። አገሬም እንዲያ ናት የአብሮነት ተምሳሌት፣ የአንድ አፈር ቡቃያ የብርሃን ኅብረት። እንዲያ ብሎ ነበር ካሳዬ አባቴ ራዩን ያሰረጸው በዋስ ባከላቴ። እናም መድኃኔዓለም የጸነስኩትን ራዕይ ሳልወልደው የነጭ ሽንፈት ከሚቀድመኝ የባሪያ ነፍስ በእጅ ነው ከአገሬ በፊት ውሰደኝ። ግን ኃይልህ በመዳፌ አርፎ የኢያሱን ድል ከሰጠኸኝ፣ ከሶምሶን ጉንጉን ዘለላ ብርታት አርገህ ካስታጠቅከኝ፣ የቃልህ ምስክር አበው ፈለግ አርገህ ከቀጠልከኝ፣ ይኸው ይኸው ቃሌ በእናት ነው፣ ሀገሬ ሳታርፍ ላልተኛ ማርያምን ብዬ ምያለሁ። እንግዲህ ባሪያን አስበኝ፣ ድፍረት እንኳ ቢገኝብኝ በኃጢአት ላይ ያጀገነኝ፣ የካህኑን ልመና አይተህ ስርየትን አትንፈገኝ። ይሄው ሰጥቻለሁ የመጨረሻ ቃሌን፣ ድሉ ያንተ ብቻ ይሁን ለዘላለሙ አሜን።
ተይኝ ስሞትልሽ፣ ጻፍ ጻፍ አትበይኝ፣ ስለ አድዋ አልጽፍም። በደም የረቀቀን የአባቴን ውብ ቅኔ በፈዘዘ ቀለም ጽፌ አላሳድፍም። አየሽ፣ አንዳንድ እውነት አለ፣ አንዳንድ ሁነት አለ፣ በትንፋሽ የሚገለጥ፣ በዝምታ የሚነግስ፣ ከቃላት ከፍ ያለ። አሁን ለምሳሌ አባቴ ምኒልክ በአድዋ ተራሮች ለፈጸመው ጀብዱ፣ ለሰራው ታሪኩ ቃላት ይጠቡታል፣ ፊደላት ያንሱታል፣ ዝምታ ነው ልኩ። የራስ መኮንንን የመቀሌ ጀብዱ፣ የአምባላጌ ገድል፣ የወሌ ብጡልን፣ የባልቻ ሳፎን፣ የሚካኤልን ድል፣ ይህን ታላቅ እውነት በደካማ ብዕር ስለምን ልበድል? ተይኝ ስሞትልሽ፣ የዮሐንስ ቀኝ እጅ፣ የሚኒሊክ ታማኝ አሉላ አባነጋ በትግራይ ተራሮች ከባዙቅ ባንዳ ጋር በነፍጥ ሲያወጋ፣ የአገር ልጅ አበሻ የባራቴሪን መድፍ ከመጤፍ ሳይቆጥር፣ ያገልግል ስንቅ እንጂ የሞታለው ፍርሃት ልቡ ላይ ሳይቋጥር፣ በራእዮ አምባ፣ በሳውሪያ ኮረብታ፣ በአዲግራት አፋፍ በደም አይነት ቀለም ስለጻፈው እውነት በድብ አይነት ቀለም እንዴት ግጥም ልጻፍ? አድዋ ማለት እኮ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ይዞ በነፍጥ ፊት ማለፍ፣ ለእናት ሀገር ክብር ደረትን ገልብጦ በሞት ፊት መሰለፍ፣ ወለል ላይ ነው ሲባል ጣሪያ ላይ መገኘት፣ የነፃነት ዜማ በጦር ስልት ማዜም፣ በነፍጥ መቃኘት፣ ቤት ለእንግዳ ሲባል ሚስትን ለተመኘ በጥይት መሸኘት። አድዋ ማለት እኮ አፈር ትቢያ ሆኖ ክብርን ካፈር ማንሳት፣ ደክሟል ሞቷል ሲባል ደግሞ እንደ ጊዮርጊስ ከሙታን ተነስቶ ክብርን እንዳንበሳ ማግሳት፣ እንደ ንስር መምጠቅ፣ ከፍ ብሎ መብረር፣ በጥቁር ሰማይ ስር እንደ ላመርገየር ነጭ ቅልጥም መስበር፣ እንደ ባሻ ገብሬ የነጭን ጦር አዛዥ አንገቱን መበጠስ፣ በግፍ የበቀለ የተስፋ አበባውን በለጋው መቀንጠስ፣ ነጭነት በሚሰብክ አሽቃባጭ ሰማይ ላይ ጥቁር ኮከብ መዝራት፣ ውርጋጥ ማንነትን እንደ ሰጋር ፈረስ ጄኔራል አርሞንዲ የሰገሰገውን የትዕቢት ቁርሱን ጉሮሮ ላይ መንጠቅ፣ ነጭ ጥጋበኛ ካናትህ ሲወጣ አውርደህ መፈጥፈጥ፣ ጣፋጭ መስላቸው ሊቅሙ ሲመጡ ልክ እንደ ሰናፍጭ መኮምጠጥ መሰንፈጥ። አድዋ ማለት እኮ የመሸገን ጠላት በሴትነት መላ በውሃ ጥም መርታት፣ በብትን በርበሬ በአንድ እፍኝ ሚጥሚጣ ብርጌድ ጦርን መፍታት፣ ቀድሞ ድልን ማወጅ እምቢ ዘራፍ ማለት፣ ምስጢር ቅኔ መዝረፍ፣ ሺ መድፍ አሰልፎ በእብሪት ሲመጣ በበርበሬ መግረፍ፣ በእናት ሀገር አንገት የአጥር ማፍለቅ። አድዋ ማለት እኮ የተግባር መልስ ነው ለኡምቤርቶ ንቀት፣ ለአንቶኔሊ ስድብ፣ በሞት መሻገር ነው የመቀሌን ምሽግ የአምባላጌን ጉድብ፣ በባርነት ገደል በግዞት ሸለቆ ክቡር ደም አፍስሶ አጥንት ጎዝጉዞ ባህርን ሰንጥቆ ሞቶ ማሻገር ነው የሀገርን እጅ ይዞ። አድዋ ማለት እኮ ከባንዲራ በፊት ለመሞት መጣደፍ፣ የሀገርን ባላንጣ እንደ ተርብ መንደፍ። ተይኝ ስሞትልሽ፣ ጻፍ ጻፍ አትበይኝ፣ ስለ አድዋ አልጽፍም። በደም የረቀቀን የአባቴን ውብ ገድል በፈዘዘ ቀለም ጽፌ አላሳድፍም። አድዋ ማለት እኮ የዳቦር ሜዳን ህልም በቅዠት ያስቀረ፣ የአልቤርቶኒን ቅስም በቁም የቀበረ፣ አባቴ ምኒልክ እናቴ ጣይቱ፣ ጣይቱ ብርሃን፣ የነፃነት ቀዳሽ የነፃነት ካህን፣ የማንዴላን ትንቢት፣ የሙጋቤን ትንቢት፣ የንክሩማን ትንቢት፣ የኬንያታን ትንቢት በጦር እስክርቢቶ በዘመን ብራና ቀድሞ የነገረ፣ ነጭ ምጣድ ጥዶ ነፃነት የሚባል ህብስት የጋገረ ጀግና የአበሻ ልጅ ባንዲራ ለሚሉት የነፍስ ላይ ታቦት የልብ ላይ ጽላት አላየሽውም ወይ እየተራኮተ እየተሯሯጠ ነፍሱን በስጦታ መስዋዕት ሲጥላት? በአድዋ ቤተ መቅደስ ዲያቆኑ ባልቻ፣ ቄሱ ራስ መንገሻ፣ መርጌታው አሉላ ቆመው ሲማልሉ በጠመንጃ ወረብ በጥይት ምህላ፣ ራስ ወሌ ብጡል ቧያለው አባተ አድዋ ምስክር ነች ጀግና ያበሻ ልጅ ሲያጎርስ እንደዋለ ጥይት እንደ እንጀራ እየፈተፈተ ጠላት ጠገብኩ ሲል ሲያበላ አልታየም ወይ አንገቱን ጠምዝዞ ባፉ እየከተተ። በአድዋ ስርጓጉጥ በአምባላጌ ጋሪያ በሳውሪያ አቀበት በትግራይ ተረተር በተክለ ሃይማኖት በገበየው ካራ በወሌ ጎራዴ የጠላት ብርንዶ ተጥሎ ሲመተር እያየሽ እያየው እንዴት ግጥም ልጻፍ እንዴት ግጥም ልቅጠም አይሆንብኝም ወይ ትምህርቱን ዘንግቶ ጥምጣሙን መጠምጠም። አዛዥ ባራቴሪ ወደ ሰሜን ዙሮ በቅሎውን አዙሮ አዛዥ ባራቶሪ ወደ ሰሜን ዙሮ በቅሎውን አዙሮ ሲሮጥ ሲፈተለክ የማርያም መቀነት የሀገር ባንዲራ እስከ ሞት ሲመለክ ይህ ነው አድዋ። ተይኝ ስሞትልሽ ጻፍ ጻፍ አትበይኝ ስለ አድዋ አልጽፍም። በደም የረቀቀን የአባቴን ውብ ገድል በፈዘዘ ቀለም ጽፌ አላሳድፍም። አየሽ የኔ ፍቅር የጣሊያን ወራሪ አልሰማም ስላለ ቢነግረው ቢነግረው አባትሽ ምኒልክ ውጫሌ አስቦክቶ አድዋ ያስጋገረው የነፃነት ህብስት የድል እንጀራ ነው። አድዋ ከሚለው አ ፊደልን እይ፣ ሁለት ፍቺ አለው፣ ሁለት ትርጉም አለው። አ ማለት አገር ነው። ማንነት ተቦክቶ የተጋገረበት በጥቁር ሰውና በጥቁር አፈሯ የዘላለም ምስጢር የተሳሰረበት ወይም አ ማለት ፊደሉ በአቡጊዳ ዘዴ የፊደል ገበታ ቁልቁል ሲደረደር አልፋ በሚል ፍቺ ቀድሞ የሚከተብ ቀድሞ የሚሰደር የድፍን አፍሪካ ቀዳሚ ምልክት የመጀመሪያ ድል ሙሉ ነኝ የሚልን የነጭነት እብሪት አጥቁሮ የሚነድል አ ማለት አልፋ ነው የፊደሉ ትርጉም። ከሁሉ አስቀድሞ ትዕቢተኛ ምላስ ጉረኛ አንደበትን በሀፍረት የሚለጉም። ድ ማለት ፊደሉ ድልን ይወክላል። የዚያች ቀን እውነት ከሀገርም አልፎ አፍሪካን ያክላል፣ ዓለምን ያክላል። ዋ ማለት ቁጣ ነው። ዋ ማለት ቁጣ ነው። ሀገር ስትደፈር ፊትን ማኮሳተር፣ ግንባርን መኮስኮስ፣ ምድር ቁና ስትሆን እንደ እባብ ንጉሥ ተንጋሎ መተኮስ። ተይኝ ስሞትልሽ ጻፍ ጻፍ አትበይኝ ስለ አድዋ አልጽፍም። በደም የረቀቀን የአባቴን ውብ ገድል በፈዛዛ ብዕር ጽፌ አላሳድፍም።
ደግሞ ሱባኤ ተይዞ የአዋጅ ጾም ተጽሞ ደብተራው መነኩሴው ሰላም ለኪ ደግሞ ሀጂ ሼህ በመስጊድ መንዙማ መንዙሞ አገር ስታረግዝ የጭንቅ አማላጇን አውጭኝ የሚል በዛ። ታዲያ ባንዲራዋን ለማርያም አስታጥቃ የምጥ ምጥ ተይዛ መላታ ጨንቋታል መላ ምታርግዛ። በዚች ምስኪን ሀገር ከሊቅ እስከ ደቂቅ በያለበት ቀዬ ምን ትልክ አንተ አምላክ የሚል መሐሌ ምኒልክ የሚባል ጸሎት ተጸለየ። ምኒልክ የሚባል ወንድ ሀገር ወልዳ ታየ። ምኒልክ ታዲያ በምኒልክ ዘመን ሰማይ ሲከባብድ ያጉላጉል ዳምኖ ምድር ወዙን ሲያጣ እንደንፋሎት ተኖ ልጓሙን ሲፈታ ያልጠገበ ወይፈን ስልተ ምቱን ሲያጣ የአገሬው ሰው ዘፈን የምድሪቱ ንጉሥ ፊቱ ከጠቆረ ራስ መኳንንቱ ጣቱን ከቀሰረ የእረኞቹ ግጥም ቤት መምቻ ቀይሮ ካልተደላደለ ባበሾቹ መንደር በጥቁሮቹ ቀዬ ያኔ ነገር አለ።
ፈርዶ ገደለው እንደ መንግስት የኢትዮጵያ ጀግና ጣሊያን ሲገድል ምን ተወልድናት ምን ታመጥናት የኢትዮጵያ ጀግና ጣሊያንንና ባንዳን ጉሮሮውን እያነቀ እንደ ዝንጀሮ ሰደደው ገደል።